ሰላም ቤተሰቦቼ፣ እንኳን ወደ ቻናሉ በደህና መጣችሁ። ዛሬ ከመቀመጫው ቁጭ ብድግ የሚያደርግ የማይታመን ከአስገራሚ አደጋ በሕይወት የመትረፍ እውነተኛ ታሪክን አካፍላችኋለሁ። እስቲ አስቡት፣ ያላችሁበት ቦታ ብቻችሁን ናችሁ። ሰው ከማይደርስበት ጭው ባለ በረሃ፣ ኔትወርክ ማግኘት በማትችሉበት ሁኔታ ውስጥ ብዙ ኪሎ ሜትሮችን ርቃችሁ ተጉዛችኋል። በረጃጅም ቋጥኞች በተከበበ ጥልቅ ጠባብ ሸለቆ መሃል ድንገት እጃችሁ በትላልቅ ድንጋዮች መሃል ተቀርቅሮ ቢቀር ምን ታደርጋላችሁ? ይህ ታሪክ የአሮን ራልስተን እውነተኛ ታሪክ ነው። ሙሉውን ታሪክ የትም ሳትሄዱ ቪዲዮን እስከ መጨረሻ ተከታተሉ። መልካም ቆይታ።
My name's Aron Ralston. My parents are
ታሪኩ የሚጀምረው እንደ አውሮፓውያን አቆጣጠር በወርሃ ሚያዝያ 25 ቀን 2003 ዩታ በሚባል በረሃማ ስፍራ እጅግ አስደናቂ በሆነ መልኩ በረጃጅም ቋጥኞች በተከበበው ብሎ ጆን ተብሎ በሚጠራው ጠባብ የድንጋይ ሸለቆ ውስጥ ነው። የ27 ዓመቱ ወጣት አሮን ራልስተን በረጃጅም ቋጥኞች በተከበቡ ተራራማ ስፍራዎች የመውጣት ልምዱም ክህሎቱም አለው። አሮን ተራራን በመውጣት ጀብደኛ ወጣት ነው። የዛሬውም ጉዞ እንደተለመደው ቀላልና አስደሳች የሆነ የአሰሳ ቀን ነው ብሎ ነበር ከቤት የወጣው። ስለ ጉዞ እቅድና የት እንደሚሄድ ለማንም አልተናገረም ነበር። በዚህም ድርጊቱ በኋላ ላይ ሊቆጭበት የሚችል ተግባሩ ነው። አሮን በብዙዎች ዘንድ በጀብደኝነቱ የሚታወቅ፣ ለተፈጥሮ ጥልቅ ፍቅር የነበረውና በችሎታው የሚተማመን ጥንቁቅ ወጣት ነው። ነገር ግን በዛች ቀን ለተፈጠረው ነገር እነዚህ ነገሮች ሁሉ ሊረዱት አልቻሉም።
For an hour, I'm just fury unleashing against that rock.
አሮን ከቤቱ ሲወጣ ለወትሮ በቦርሳው አነስተኛ ዕቃዎችን፣ ውሃ በኮዳ፣ ቀላል ሳንዱች አይነት ምግብ፣ ተራራን ለመውጣት የሚረዱት አንዳንድ መወጣጫ መሳሪያዎችና አንድ ትንሽ ሁለገብ ቢላ መሳይ መሳሪያ ይዞ ወጣ።
Make an attempt to get it to them.
ፀሐይዋ ታበራለች። በረጃጅም ቋጥኞች የተከበበው ጠባቡ የድንጋይ ሸለቆ ጸጥ እንዳለ ነው። አሮን በቦታው ጸጥታ ያለ ወትሮ በጣም ተደነቀ። ዛሬ ለሱ ሌላ የጀብዱ ቀን ነው። ለብቻው የሚጀግንበትና የሚደሰትበት ቀን ነው። የመወጣጫ መሳሪያዎቹን አዘጋጅቶ በጠባቡ ሸለቆ መሃል ወደ ላይ መውጣት ጀመረ። አሮን ሁል ጊዜ ተራራን የመውጣት ክህሎቱን ማሻሻል ይፈልጋል። ያለ ገደብ መጓዝ ይወዳል። በጠባቡ ሸለቆ ከፍ እያለ ወደ ላይ ሲወጣ እየጠበበና እየጨለመ መሆኑን አስተዋለ።
For an hour, I'm just fury.
በተለይ ወደ ላይ ከፍ እያለ ሲወጣ በጠባቡ ሸለቆማ አለቶች መሃል ያለ ወትሮው የተለየ የጀብዱነት ስሜት ተሰማው። ፈጣን እርምጃዎችን መውሰድ ጀመረ። በሸለቆ ግድግዳዎች መካከል በተንጠለጠለው ትልቅ ድንጋይ ላይ ለመውጣት አሰበ። ባሰበበት ቅጽበት በፍጥነት ድንጋዩ ላይ ወጣ። ድንጋዩ ላይ ሲወጣ ግን ያላሰበው ነገር ሆነ። ድንጋዩ ተንሸራቶ ቀኝ እጁን በሸለቆ ግድግዳ መሃል ተቀረቀረ። አሮን ባላሰበውና ባልገመተው መልኩ በጠባቡ ሸለቆ ቋጥኝ በመሃል ተጣብቋል። ባደረገው ጥረት ራሱን ነፃ ማውጣት አልቻለም።
I'm working through this problem solving using those skills and
እስቲ ለጥቂት ጊዜ አፍታ እንውሰድና በአይነ ህሊናችን እኔ ብሆን ብለን እናስበው። ብቻችንን ነን። በሁለት ቋጥኞች አለቶች መካከል የተጋረደብን፣ ማንም ሊደርስልን በማይችል አስቸጋሪ ቦታ፣ በዛ ላይ የት እንዳለን ማንም አያውቅም። ምክንያቱም ለማንም አልተናገርንም። ጥያቄው እዚህ ጋር ነው። ምን እናደርጋለን? ሐሳባችሁን comment section ላይ አጋሩኝ። ወደ ታሪኩ እንመለስ። አሮን እጁ እንደተቀረቀረ ከተቀረቀረበት ለማውጣት በደመነፍስ መታገል ጀመረ። ባለ በሌለ ኃይሉ ትግሉን ቀጠለ። የቻለውን ያህል ታገለ፣ ግን ምንም አልሆነለትም፣ አልቻለም። የመወጣጫ ገመዱን ተጠቅሞ ራሱን ከተቀረቀረበት ለማውጣት ሞከረ፣ ግን አልሆነለትም። በዚህ ትግል ውስጥ ሁሉ ራሱን ከማድከም ውጪ ምንም ለውጥ አላየም። ከተራራው ቋጥኝ ጫፍ በታች 20 ሜትር ርቀት ላይ እንደተቀረቀረ ነው። በዚህ ትግል ውስጥ ሆኖ ፀሐይ መጥለቅ ጀመረች። ይህ ደግሞ ያለበትን ችግር ይበልጥ ያከብድበታል።
I could smash into the boulder and try to loosen it up or
አሮን ከፀሐይዋ መጥለቅ ጋር ሊገጥመው የሚችለውን ችግር ለመረዳት ጊዜ አልወሰደበትም። ምን ያህል ሰዓታት ከፍ ሲልም ቀናት በዚህ ሁኔታ ውስጥ መቆየት እንደሚችል እርግጠኛ አይደለም። በመሆኑም በሐሳቡ ስትራቴጂ መንደፍ ጀመረ። በሕይወት ለመቆየት ምግብና መጠጥ የሚባሉ ነገሮችን እንደሚያስፈልጉት ያውቃል። ስለሆነም ያለችውን ስንቅ መቆጠብ እንዳለበት አሰበ።
በተለይ በተለይ ያለውን ውሃ በዘላቂነት ማቆየትና መቆጠብ እንዳለበት ያውቃል። ከ24 ሰዓታት ቆይታ በኋላ ግን የቀረው ስንቅ ውስን መሆኑን ተረዳ። ከግማሽ ሊትር ያነሰ ውሃና አንድ ሁለት ጉርሻ ምግብ ቢጤ ነበር የቀረው። በመጀመሪያዎቹ ሰዓታት ሰው እንደሚሰማውና እንደሚደርሱለት ተስፋ በማድረግ ጮኸ፣ ደጋግሞ ጮኸ። ነገር ግን በዛ ጭው ባለ በዩታ በረሃ ውስጥ ጸጥታ ብቻ ነበር የነገሰው። የራሱ ድምፅ ከድንጋይ አለቶች ጋር ተጋጭቶ ተመልሶ ሲሰማው ይበልጥ ተረበሸ። አሮን ስለ ጮኸ ማንም እንደማይደርስለት ተገንዝቦ እንደምንም ፍርሃቱን ዋጥ አድርጎ ለመረጋጋትና ከዚህ ጉድ ያወጣኛል ብሎ የሚያስበውን መፍትሄ ማሰብ ጀመረ። በድንገት አንድ ሐሳብ ብልጭ አለለት። እጁን ለማውጣት በቂ ቦታ እንደሚፈጥርለት በማሰብ በያዘው ሁለገብ ትንሽዬ ቢላ ድንጋዩን ለመቦርቦርና ለመሰንጠቅ ሞከረ። ነገር ግን በጭንቀት ውስጥ የተፈጠረ የመፍትሄ ሐሳብ ነው እንጂ በዛች ትንሽዬ ቢላ የበረሃውን ቋጥኝ አለት ጭረት ከመፍጠር ውጪ እንዳሰበው በአንድ እጁ ቦርቡሮና ሰንጥቆ ቀኝ እጁን ለማላቀቅ የሚታሰብ አልነበረም። በዚህ ሁኔታ ውስጥ ሆኖ አይደለም ለቀናት ለሰዓታት መቆየት ከባድ ነው። ሁለተኛው ቀን ላይ የአሮን ሁኔታ የበለጠ ተስፋ አስቆራጭ እየሆነ መጣ። የውሃ ጥማቱ፣ ረሃቡ ይበልጥ ይሰማው ጀመር። ክንዱም እየዛለ እየደነዘዘው መጣ። ተስፋ ባለመቁረጥ ሰው ይደርስልኛል ብሎ አወንታዊ እሳቤን ይዞ ለመቆየት ሞክሮ ነበር። ነገር ግን በዚህ ድንጋያማ ሸለቆ ውስጥ ዝር የሚል ሰው አልነበረም። የቦታው ጸጥታ በመልካሙ ጊዜ የሚደሰትበት ነበር። አሁን ግን ጸጥታው በራሱ አስፈሪ፣ ተስፋ አስቆራጭ ሆነበት። ከዚህ ድንጋያማ ሸለቆ በሕይወት እንደማይወጣና እንደማይተርፍ ማሰብ ጀመረ። ቀናቶች ቀናቶችን እየወለዱ ሶስተኛው ቀን ተቆጠረ። በዚህ ጭው ባለ በረሃማ ሸለቆ ውስጥ በተስፋ መቁረጥ ስሜት ውስጥ ሆኖ አሮን ለቤተሰቦቹ ቢደርሳቸውም ባይደርሳቸውም ብሎ የቪዲዮ መልእክት record አደረገ። ለራሱ በሕይወት እንደማይተርፍ ደጋግሞ በመንገር ራሱን ማሳመን ጀመረ። ነገር ግን በዚህ ስሜት ውስጥ ሆኖ የሚወዳቸው ቤተሰቦቹንና በዙሪያው ያሉ ሰዎችን ለሱ ምን ያህል ትርጉም እንዳላቸው እንዲያውቁ ፈለገ።
Deep stuff.
ቀናቶች እያለፉ ሲሄዱ አሮን እንደ አካላዊ ሁሉ ከባድ የአእምሮ ጦርነት ውስጥ ገባ። የቁም ቅዠት በሚያስብል ሁኔታ በቁሙ መቃዠት ጀመረ። ያሳለፋቸውን አስደሳች ጊዜያቶች ወደ ኋላ በሐሳቡ መለስ ብሎ እየተመለከተ መደሰትና ተስፋ ማድረግ ጀመረ። ምንም እንኳን ሰውነቱ እየደከመና እየዛለ ቢሄድም አሮን በሐሳቡ ከቤተሰቡ ጋር በአንድነት ተሰባስበው ሲበሉ፣ ሲጠጡ፣ ፍቅራቸውን ሲገላለጹ፣ ሲደሰቱ እንዲሁም እንደገና ወደ መደበኛው ሕይወቱ ተመልሶ ሲኖር ታሰበው። እነዚህ እሳቤዎች እንደገና እንዲበረታ ተስፋ እንዲያደርግ አደረገው። አራተኛው ቀን ላይ አሮን የውሃ ጥማቱንና ረሃቡን መቋቋም አቃተው። ከዚህ በላይ በዚህ ሁኔታ ውስጥ መቆየት እንደማይችል ገብቶታል። ሁኔታዎች የመኖርና ያለመኖር ጉዳይ ሆኖበታል። በሕይወት ለመቆየትና እንዳሰበው ተመልሶ ወደ ቤተሰቦቹ ለመቀላቀል ከባድ ውሳኔ መወሰን እንዳለበት ተገንዝቧል። በስተመጨረሻ አምስተኛው ቀን ላይ አሮን ሕይወቱን የሚታደገው፣ የወደፊት ዕጣ ፈንታውን የሚወስነው ትልቅ ውሳኔ ወሰነ። ከዛ ጭው ካለ በረሃማ የድንጋይ ሸለቆ የሚወጣበት ብቸኛ መንገድ ራሱን ከድንጋዩ በማላቀቅ ብቻ እንደሆነ ተገንዝቧል። እንዴት የሚለው ነገር ትልቅ ዋጋ የሚያስከፍለው ቢሆንም እንዴት ለሚለው መፍትሄ የመጣለት ሐሳብ በጣም አስፈሪ ነበር። ነገር ግን ሐሳቡ ምንም ያህል አስፈሪ ቢሆንም እንኳ ለመኖር ካሰበ ያሰበውን መፈጸም ግድ ይለዋል። አሮን ሊፈጽመው ላሰበው ነገር ራሱን በአእምሮም በአካልም አዘጋጅቷል። ምክንያቱም የመኖርና ያለመኖር ህልውና ነው። በያዘው ሁለገብ ቢላ መሳይ መሳሪያ ተጠቅሞ የራሱን ክንድ የመቁረጥ ሂደት ጀመረ። አሮን አይደለም ሊፈጽሙት ሊያስቡት የሚከብድ ተግባርን ለመፈጸም ቆርጦ ተነስቷል። የሰውነቱን ክብደት ከተጫነበት ድንጋይ ተቃራኒ በማንቀሳቀስ በመጀመሪያ በእጁ ላይ ያሉትን አጥንቶች መሰባበር ነበረበት። ከዚያም የእጁን ስጋ በያዘው ቢላ በመቁረጥ ከተቀረቀረበት ስፍራ ለመላቀቅ ቻለ።
I don't want to cut my arm off. Right?
ይህ ለማንም ቢሆን ሊታሰብ የማይችል የጀግንነትና የስቃይ ተግባር ነው።
አሮን በዚያ ድንጋያማ ሸለቆ ውስጥ ያሳለፈው ጊዜና የወሰነው ውሳኔ እጅግ አሳዛኝ ተሞክሮ እንደሆነ ይገልጻል። ነገር ግን በሕይወት መኖር ከፈለገ ምንም ምርጫ እንደሌለው ያውቅ ነበር። እጁ ከድንጋዩ ቅርቃሮ ከተላቀቀ በኋላ አሮን ከፍተኛ እፎይታ ተሰማው። ዳግመኛ የመኖር ዕድል እንደተሰጠው አሰበ። ራሱን ነፃ ካወጣ በኋላ አሮን እርዳታ ሊያገኝ ከሚችልበት ብዙ ኪሎ ሜትሮች ርቆ እንዳለ ያውቅ ነበር። ከተንጠለጠለበት 20 ሜትር ግድግዳ መውረድና በጣም በተዳከመ ሁኔታ ውስጥ ቢሆንም እንኳ ከ10 ኪሎ ሜትር በላይ በእግር መጓዝ ነበረበት። ደም እየፈሰሰው እንዲሁም በከፍተኛ ሕመም ውስጥ ቢሆንም እንኳ ጉዞውን ለመቀጠል ስለሚወዳቸው ቤተሰቦቹ ሲል ጥንካሬን አገኘ።
Dude, you're gonna have to cut your arm off. I knew.
በመጨረሻም ከሰዓታት የእግር ጉዞ በኋላ አሮን በጉዞ መሃል ሌሎች ተራራውን የሚወጡ ሰዎችን አገኘ። ወዲያውኑ እርዳታ ጠየቀ። እነሱም እንዳዩት ተረባርበው የተሻለ ሕክምና ወደሚያገኝበት ስፍራ ሄሊኮፕተር በማስጠራት ወሰዱት። የአሮን ታሪክ በዓለም ዙሪያ በተለያዩ ሚዲያዎች ዋና ዜና ሆነ። ታሪኩ በሕይወት መትረፉ ብቻ ሳይሆን ለመትረፍ የወሰደው ውሳኔና ቁርጠኝነቱ በብዙዎች ዘንድ እንደ ጀግና እንዲቆጠርና የጀግንነት ተምሳሌት እንዲሆን ሆኗል። የአሮን ሕይወት በእነዚያ 127 ሰዓታት ውስጥ እስከ ወዲያኛው ተቀይሯል። በተፈጠረው ነገር ጭንቀት ውስጥ ከመግባትና ከማማረር ይልቅ ታሪኩን ለሌሎች በማካፈል ብዙዎችን ለማንቃትና ለማስተማር ተጠቅሞበታል። አሁን ላይ አሮን Between a Rock and a Hard Place የሚል መጽሐፍ ጽፏል። እንዲሁም በብዙ ትልልቅ መድረኮች ላይ በመገኘት ያሳለፈውን ታሪክ በዓለም ዙሪያ ላሉ ታዳሚዎች በማካፈል ለብዙዎች አስተማሪና አንቂ በመሆን የብዙዎችን ሕይወት ቀይሯል። የአሮን ራልስተን ታሪክ ከአስቸጋሪ ሁኔታ የመዳን ተረት ብቻ አይደለም። የሰው ልጅ ጥንካሬ፣ በጎ ነገርን የማሰብ ኃይልና የህልውና ጉዳይ ማለትም የሞት ሽረት ሁኔታዎች ሲያጋጥሙን የምንሄድባቸውን ርዝማኔዎች የሚያሳይ ነው። የአሮን ቆራጥ ውሳኔ ብዙዎቻችን በሁኔታዎች ተስፋ የመቁረጥ ስሜት ውስጥ ስንገባ ሁላችንም በውስጣችን የያዝነው የጥንካሬ መንፈስ እንዳለ ያሳየናል። በዚህ አስደናቂ የህይወት ጉዞ ታሪክ ውስጥ እስከ መጨረሻው ከኔ ጋር ስለቆዩ እናመሰግናለን። የአሮን ታሪክ ሁላችንም ተስፋ በቆረጥንበት በጨለማ ጊዜያቶች እንኳ ተስፋ እንዳለን ያስታውሰናል። ቪዲዮውን ከወደዳችሁት like፣ ሀሳብ አስተያየታችሁን comment section ላይ ያጋሩን። ለብዙዎች እንዲደርስ share በማድረግ ይተባበሩ። ተመሳሳይ ቪዲዮዎች እንዲደርሶት ቻናሉን subscribe በማድረግ የደወል ምልክቷን ይጫኗት። ይህም በማድረጎ እኔን ያበረታታኛል፣ የተሻሉ ቪዲዮዎችንም እንድሰራ ሞራል ይሆነኛል። በተሻለ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ። ክፉ አይንካችሁ።